መጽሐፍ ማንበብ የምትወዱ እንኳን ደስ ያላችሁ። ማንበብ ሙሉ ሰው ያደርጋል። በዛሬው ዝግጅታችን አምስት በጣም የሚገራርሙ የተመረጡ ልዩ የሆኑ special መጽሐፍቶች አስተዋውቃችኋለሁ። ለ YouTube ቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። መልካም ቆይታ። ማንበብ ሙሉ ሰው ያደርጋል ብለን ጀምረናል። እውነት ነው። ማንበብ ሙሉ ሰው ያደርጋል። ታዲያ ከሳይኮሎጂውም እንዲሁም ደግሞ ከቢዝነሱም እንዲሁም ደግሞ ከፖለቲካውም እናንተን የሚመጥኑ አምስት ገራሚ መጽሐፍቶች ላስተዋውቃችሁ በዛሬው ቪዲዮ መጥቻለሁ። እንደምትወዷቸው አልጠራጠርም። ቪዲዮ ለጓደኞቻችሁ እንዲደርስ ግን share ና like ማድረጋችሁ በፍጹም እንዳይረሳ። ወደ መጀመሪያው አለፍኩት። የመጀመሪያው መጽሐፍ በቢዝነስ ላይ ለተሰማራችሁ ሰዎች፣ የራሳችሁ የሆነ ንግድ ያላችሁ፣ በንግድ ስራ ላይ ለተሰማራችሁ ሰዎች፣ እንዲሁም ደግሞ በትላልቅም ሆኑ በትናንሽ company ዎች ውስጥ ሆናችሁ ለምትሰሩ ሰዎች፣ ስለ ገንዘብ አያያዝ ጥቂት ግንዛቤ እንዲኖራችሁ ለምትፈልጉ ሰዎች ወሳኝ የሆነ መጽሐፍ ነው። የገንዘብ ሳይኮሎጂ። ይህንን መጽሐፍ ብዙዎች ወደውታል። በብዙ ሚሊዮን ኮፒዎች የተሸጠ መጽሐፍ ነው። ከምንም በላይ ከምንም በላይ መጽሐፉ ውድና ተመራጭ እንዲሆን ያደረገው ደራሲው ነው። ደራሲው ሞርጋን ሃውስል በመባል ይታወቃል። ይሄ ደራሲ ከዚህ መጽሐፍት ቀደም የጻፋቸው ገራሚ ስራዎቹ ተወዳጅ እንዲሆን አድርገውታል። ከምንም በላይ ደግሞ ይሄኛው መጽሐፍ ከሁሉ በተሻለ መልኩ ደራሲው ጎልቶ እንዲታይ ያደረገ ወሳኝ መጽሐፍ ነው። መጽሐፉ በጠቅላላ የሚያወራውና የሚናገረው ስለ ቢዝነስና ስለ ገንዘብ አያያዝ፣ ገንዘብን እንዴት መጠቀም እንዳለብን፣ ገንዘብን እንዴት ማባዛት እንደምንችልና በስራችን ውስጥ ገንዘብ በጥበብ ካልተያዘ አደጋ ስለሆነ ገንዘብን በጥበብ እንዴት ይዘን መዝለቅ እንደምንችል የሚያሳይ በአጭር ጊዜ ውስጥ ወደ ስኬት ጎዳና የሚያወጣን ገራሚ መጽሐፍ ሆኖ አግኝተነዋል። የገንዘብ ሳይኮሎጂ። ሁለተኛው የሳይኮሎጂ መጽሐፍ ነው። ሳይኮሎጂ ለምትወዱ፣ ከዚያም ባሻገር አእምሯችንን ለማስፋት ስንፈልግ፣ አእምሯችንን ቦልቀቅ ለማድረግ ስንፈልግ በአብዛኛው ወደ ሳይኮሎጂ መጽሐፍቶች እንድንጓዝ አንዳንድ ምሁራን ይጠቁሙናል። ከዚህ የተነሳ ለአእምሯችን ስፋት፣ ለአእምሯችን ርቀት፣ ለአእምሯችን ጥልቀትና አእምሯችንን በተገቢው መንገድ እንድንጠቀም ከሚያደርጉ መጽሐፍቶች መካከል ለዛሬ ተአምረኛው አእምሮ የተሰኘውን መጽሐፍ በሁለተኛ ደረጃ ላይ ይዤዋለሁ። ተአምረኛው አእምሮህ በውስጡ የሚገራርሙና ትላልቅ ርዕሶችን የሚያነሳ፣ አእምሯችንን ስለማስፋት፣ አእምሯችንን በተገቢው መንገድ ስለመጠቀም፣ አእምሯችን ውስጥ ያለውን ተአምረኛ አቅምና እምቅ ችሎታ መረዳት እንድንችል እገዛ የሚያደርግልን መጽሐፍ ነው። አንተ ራስህ የራስህ መድኃኒት የራስህ ተአምር ነህ ይለናል መጽሐፉ። መጽሐፉን ገና እንደገለጣችሁት ወደ ውስጥ ስትገቡ በማውጫው ላይ ያሉት ርዕሶች ለማንበብ የሚያጓጉና በጣም አስደሳች ልብ የሚያንጠለጥሉ ሆነው ከመገኘታቸው የተነሳ መጽሐፉን ወደነዋል። ተአምረኛው አእምሮ የሁል ጊዜ ምርጫችሁ ይሁን። ሶስተኛው በስነ ልቦና ላይና በታሪክ መልክ እያዋዛ በእያንዳንዳችን ቤት ውስጥ፣ በእያንዳንዳችን ሕይወት ውስጥ፣ በእያንዳንዳችን የሕይወት ጉዞ ውስጥ ያሉ ነገሮችን ፍንትው አድርጎ የሚያሳየን ገራሚ መጽሐፍ ነው። ምን ሆኛለሁ በሚል ርዕስ ተዘጋጅቷል። ብዙዎቻችን ጥያቄ እያነሳን ምን ሆኛለሁ፣ እንዴት ሆኛለሁ፣ ምንስ ገጥሞኛል፣ እንዴትስ እሻገረዋለሁ፣ እንዴትስ አልፈዋለሁ የሚሉትንና መሰል ጥያቄዎችን እየጠየቅን ለእነዚህ ሁሉ ደግሞ ምላሾችን ከዚሁ መጽሐፍ እያገኘን አእምሯችንን እያለመለምን የምንቋደሰው መጽሐፍ ሆኖ አግኝተናል። ምን ሆኛለሁ? ይህ የአንተ የአንቺ ታሪክ ነው ይላል። ራሳችንን እንደ መስተዋት የምናይበት ገራሚ መጽሐፍ ሆኖ አግኝተነዋል። ለኢትዮጵያውያን በሚመጥን መልኩ ቀለል ባለ አገላለጽና ቀለል ባለ አማርኛ የተጻፈ መሆኑ ልዩ ያደርገዋል። ደራሲዎቹ ሁለት ቢሆኑም እንኳን የሐሳብ መፋለስ ሳይገጥማቸው ሁለቱም በአንድ አይነት ተመሳሳይ አመለካከት ባለ አረዳድ እንድንረዳ ያስችሉናል። አሁኑኑ በገበያ ላይ በአቅራቢያችን በሚገኝ ገበያ ሄደን ተሻምተን የምንገዛው መጽሐፍ ምንድን ነው ብትሉኝ ምን ሆኛለሁ የሚለው ነውና ይሄኛው መጽሐፍ ከምንም ጊዜው በላይ የመጀመሪያ ምርጫችሁ እንዲሆን እመኛለሁ። አራተኛ፣ ከፍልስፍናውም ሆነ ከአንዳንድ የልብ ወለድ አቀራረቦች ወጣ ብላችሁ በሚያጠያይቅና ግራ በሚያጋባ መልኩ አእምሯችሁን እየፈተናችሁትና የአእምሯችሁን ድብቁን ክፍላችሁን እያገኛችሁበት የምትቋደሱት ከፍልስፍናም ሆነ ከልብ ወለድ ወጣ ያለው ወርቃማው ቁልፍ የተሰኘው መጽሐፍ ነው። በዚህ መጽሐፍ ውስጥ የምታገኙት እያንዳንዱ ሐሳብ ባለቤትነቱ የኦሾ ሲሆን ተርጓሚው ኢትዮጵያውያንን በሚመጥንና ግራ በማያጋባ መልኩ፣ በማያሻማ መልኩ ቀለል አድርጎ መጽሐፉ የዚህን መጽሐፍ አቅም እንድናውቅ ይረዳናል። ኦሾ በእርግጥ በዘመኑ አነጋጋሪ ሰው ነበር። አነጋጋሪነቱ ግን ምን ላይ ነበር? የኦሾ አመለካከት ምን ነበር? የኦሾ አረዳድ ምን ነበር? እውነትም ሰዎች እንደሚሉት ኦሾ የሚያስፈራ ሰው ነው? የኦሾን መጽሐፍ ማንበብ ያሳብዳልን? የሚለውንም ጭምር እየፈተሻችሁ የምትታዘቡበት መጽሐፍ በመሆኑ አሁኑኑ በአቅራቢያችሁ ከሚገኝ የገበያ ማዕከል ሄዳችሁ እንድትገዙ የምመክራችሁ አራተኛው መጽሐፍ ወርቃማው ቁልፍ በመባል የተዘጋጀው ይሆናል። አምስተኛና አነጋጋሪው መጽሐፍ በእርግጥም ወደ ሕዝብ እጅ አልደረሰም። መጽሐፉ አልጸጸትም በሚል ርዕስ የተዘጋጀ ሲሆን ከምንም በላይ መጽሐፉ አነጋጋሪ እንዲሆን ያደረገው ከፖለቲከኛውና ከአነጋጋሪው ሰው ከጃዋር እጅ መውጣቱ ነው። አልጸጸትም። ለዛሬ ያዘጋጀነው ፕሮግራም ይሄንን ይመስል ነበረ። በቀጣይ በሌላ አነጋጋሪ ቪዲዮና በሌላ ርዕስ ተመልሰን እስክንገናኝ ድረስ ቸር እንሰንብት። በድጋሜ ለ YouTube ቻናላችን አዲስ የሆናችሁ፣ በየዕለቱ አዳዲስ ነገር የምትፈልጉ ጓደኞቼ YouTube ቻናላችንን subscribe የማድረግ መብታችሁ የተጠበቀ ነው። በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ቸር እንሰንብት። መልካም ቆይታ።